ሰላም ውድ የሚ ሬሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም ጣፋጭ ቆንጆ የሆነ ብርዝ አሰራር ይሆናል። በጣም ትወዱታላችሁ። ጣዕሙ ራሱ የጠጅ አይነት ጣዕም ያለው ጣዕም ታገኙበታላችሁ። እናንተም ሰርታችሁ እንድትሞክሩት ብዬ ነው ይዤ የመጣሁት። ያው የጥምቀት በዓልም እየደረሰ ነው። ዛሬ ብትጀምሩት ቤታችሁ ውስጥ ካለ የሚሰራበት ነገር ጥሩ ነው ብዬ አስባለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። የሁልጊዜ ተከታታዮቼ እጅግ በጣም አመሰግናለሁ። አብራችሁን ቆዩ። ብርዙን ለመስራት እዚህ ጋር ሁለት ሊፕተን ሻይ ቅጠል አለኝ። Black tea መጠቀም ትችላላችሁ። ትንሽ ጅንጅብል አለኝ፣ የተጨቀጨቀ ጅንጅብል፣ ማር። ማሩን ያው እቃ ውስጥ ነበር ያለው፣ ገልብጬው ነው ወደ ጎድጓዳ ሳህን ውስጥ ቀላል እንዲሆንልኝ ብዬ። አሁን ያዘጋጀሁት ብርጭቆ ላይ ውሃ ጨምራለሁ። ውሃው ቅዝቃዜ የለቀቀውን ውሃ ነው ማድረግ ያለብን። ከዛ አንድ የሻይ ማንኪያ የሚሆን እርሾ እጨምራለሁ። እኔ እርሾውን የምጨምረው በእንደዚህ አይነት መልኩ ነው። በመጀመሪያ መስራት አለመስራቱን ማረጋገጥ መቻል አለብን። እርሾውን ያው በጣም ቀዝቃዛ ውሃ ውስጥ አይደለም የምታደርጉት፣ ቅዝቃዜ የለቀቀ ውሃ ውስጥ ነው ማድረግ ያለባችሁ። ወይም በጣም ቀዝቃዛ ውሃ ከሆነ ያላችሁ በጣም ትንሽዬ ሞቅ ያለ ውሃ ስታደርጉበት room temperature የሆነ ውሃ ይሆንላችኋል። አሁን እኔ ብትን ሻይ ቅጠል ስለሌለኝ ሻይ ቅጠሉን ከ bag ውስጥ አወጣዋለሁ ማለት ነው። ያው የተጠቀምኩት ሊፕተን ሻይ ነው። ያው black tea ወይም ኢትዮጵያ አንበሳ ሻይ እንደምንለው አይነት ነው፣ ይመሳሰላል ከዛ ጋር። እናንተ ያላችሁን ሻይ ቅጠል black tea መጠቀም ትችላላችሁ። አሁን እኔ ውሃ ማጣሪያ ውስጥ ነበረኝ፣ ወደ ጆግ ላይ ገልብጬዋለሁ። 2 ሊትር የሚሆን ነው የተጠቀምኩት። ማሩን እጨምራለሁ ውሃ ትንሽዬ ካረኩ በኋላ። የተጠቀምኩት እቃው ፕላስቲክ ነው። ዛሬ የተጠቀምኩት ፕላስቲክ ሲሆን ቶሎ እንዲፈላ ያደርገዋል። እና አሁን ማሩን አደርጋለሁ። የተጠቀምኩት ማር እኔ አንድ ኩባያ ከሩብ የሚሆን ማር ነው። ግን እናንተ ያው የማሩን መጠን እንደምትጠቀሙት ብዛት ውሃ ብዛት መወሰን ትችላላችሁ። እንደገና ደግሞ እንዳይበዛባችሁ ከፈለጋችሁ እንደዚህ ከበጠበጣችሁት በኋላ ያው በደንብ መበጥበጥ አለባችሁ፣ ውሃና ማሩ እንዲቀላቀል ማለት ነው። በደንብ ከበጠበጥን በኋላ ውሃውን የምንፈልገውን ያህል ውሃ እንጨምራለን። ውሃውን ከጨመራችሁ በኋላ ማሩ ይብቃ አይብቃ ጣዕሙ ለእናንተ በቂ ነው የሚለውን መቅመስ ትችላላችሁ። አሁን ሻይ ቅጠሉን እጨምራለሁ። የተጨቀጨቀውን ጅንጅብልም እጨምርበታለሁ። ያው ትንሽ የጅንጅብል ነው የተጠቀምኩት። እና በደንብ አዋሃዳቸዋለሁ ሁሉንም። ያው ማር እየቀመሳችሁ መጨመር ትችላላችሁ ያልኩበት ምክንያት ብዙ አድርጋችሁ ከሚበዛና በጣም ጣፋጭ ከሚሆን እንደዚህ ውሃውን ሁሉንም የምትፈልጉትን ያህል ውሃ ካረጋችሁ በኋላ እየቀመሳችሁ ካነሰው መጨመር ይቻላል። አሁን እርሾው እንደምታዩት ኩፍ ብሏል። በውሃ ውስጥ እንዳለ እጨምረዋለሁ ወደ አዘጋጀሁት ውስጥ እና እንጨምርና በደንብ እንደገና እናማስለዋለን። ምክንያቱም አንድ ላይ መዋሃድ ስላለበት ማለት ነው። እርሾውን ዝም ብላችሁ ከላይ ከምትጨምሩ እንደዚህ በብርጭቆ በመጀመሪያ በጥብጣችሁ መስራት አለመስራቱን አይታችሁ ብትጨምሩ አሪፍ ነው። ከዛ በደንብ ግጥም አድርገን እንከድንና ሞቃት ቦታ ላይ እናስቀምጠዋለን። እንደምታዩት አሁን እየፈላልኝ ነው። ከ24 ሰዓት በኋላ ነው አሁን የማሳያችሁ። በ24 ሰዓት ውስጥ በደንብ ፈላ ባይባልም መፍላት ጀምሯል። እንዳልኳችሁ እርሾውን እንደዚህ አድርጋችሁ ብትጠቀሙ፣ እንደገና ሞቃት ቦታ ብታስቀምጡት፣ room temperature የሆነ ቅዝቅዝ ያለ ውሃ ሳይሆን room temperature የሆነ ውሃ፣ ቅዝቃዜውን የለቀቀ ውሃ ብትጠቀሙ ቶሎ ይፈላል። እና እንደምታዩት በ24 ሰዓቱ ገና እየፈላ ነው። ቆንጆ የሆነ ሁኔታ ላይ ነው ያለው። አጠለዋለሁ። ስታጠሉ ጥቅጥቅ ባለ ማጥለያ ወይም በነጠላ ቅዳጅ ነገር መጠቀም ትችላላችሁ። ከለሩ ራሱ በጣም ነው የሚያምረው። አሁን ያጠለልኩትን በጠርሙስ ውስጥ ወይም በፕላስቲክ ነገሮች ግጥም ብለው በሚዘጉ እቃዎች ውስጥ አስቀምጠዋለሁ። እንደዛ ሲሆን ይበልጥ ይፈላል። እኔ በአንድ ቀኑ ነው ያጠለልኩት። እናንተ ግን በ2 ቀኑ ማጥለልም ትችላላችሁ። አሁን እዚህ ውስጥ እያለ ራሱ የተቀመጠበት እቃ ውስጥ እያለ በደንብ ነው የሚፈላው። አሁን 3 ቀኑ ነው ዛሬ። በ3 ቀኑ ራሱ በደንብ ፈልቶልኛል፣ ግን ገና በደንብ አልጠነከረም። እንደምታዩት እየፈላ ነው። ገና በጣም በቆንጆ ሁኔታ ነው እየፈላልኝ ያለው። አሁን ዛሬ ሶስተኛ ቀኑ ነው አሁን የማሳያችሁ ማለት ነው። እና ስቀምሰው ጣዕሙ ራሱ በጣም ቆንጆ ልዩ የሆነ ጣዕም ነው ያለው። እዚህ ጋር የማሳያችሁ cheese cloth ነው፣ ከአማዞን የገዛሁት። በእንደዚህ አይነት ጨርቅም ማጥለል ትችላላችሁ ከፈለጋችሁ እናንተ፣ ወይም በነጠላ ቅዳጅ እንዳልኳችሁ ጥቅጥቅ ያለ ማጥለያ ከሌላችሁ ሻይ ቅጠሉ አይለይላችሁም እና እንደዛ ነው። በሶስተኛ ቀኑ በጣም ቆንጆ የሆነ ሆኖልኛል። ጣዕሙ ራሱ በጣም ልዩ ነው። ልክ ወደ ጠጅ የሚወስድ አይነት ጣዕም አለው። 5 ቀንና እስከ 7 ቀን ሲቆይ ደግሞ በደንብ ስለሚፈላ በጣም የአልኮል መጠኑም ያው እየጨመረ ነው የሚሄደው እየፈላ በሄደ ቁጥር። በጣም ቆንጆ የሆነ አሰራር ነው። ብዙ የሰሩት እህቶች የሚኖራሉ። እኔ ከጅንጅብል ጋር መጠቀም ከጀመርኩ ትንሽ ቆየው። በፊት ሻይ ቅጠሉን ብቻ ነበረ የምጠቀመው። የግድ ብዙ መስራት የለባችሁም። ከፈለጋችሁ አንድ ብርጭቆም ብትሆን በትንሽቱ መስራት ትችላላችሁ። እንደየፍላጎታችሁ የግድ ብዙ መስራት አይጠበቅባችሁም። እንደወደዳችሁት እርግጠኛ ነኝ። ያው የጥምቀት በዓልም ነው። ዛሬ ብትጀምሩት 4 ቀን 5 ቀን ይሆናል። ቆንጆ ይሆንላችኋል እና እንደዛ ሰርታችሁ ሞክሩ ትላለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ዛሬ ለቻናል አዲስ ሆናችሁ subscribe በማድረግ የደወሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።